ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን ከእናንተ ክቡራን ተመልካች አድማጮቻችን ጋር አሁን እንግዳ ይዘን ቀርበናል። ውይይቶቻችንን እናደርጋለን። እንደተለመደው ሁሉ በተለይም በዘውዱ ሾው ሚዲያ ላይ ዓለም አቀፍ ግንኙነት ያላቸውን ኢትዮጵያን ባለሙያዎችን በሀገርም ውስጥ ወቅታዊ የሆኑትን የፖለቲካ እንቅስቃሴ፣ ኢኮኖሚ፣ ማህበራዊ ጉዳዮችን እየተከታተልን ምን እንደምናቀርብ ይታወቃል። በዛሬውም ዕለት እጅግ በሚደንቅ ሁኔታ ከሀገራቸው ኢትዮጵያ ነፃነትን፣ ፍትህን፣ እኩልነትን፣ ዲሞክራሲ እንዲመጣ የበኩላቸውን ጥረት ሲያደርጉ ቢቆዩም ሊሳካላቸው ባለመቻላቸው ወደ አሜሪካ የሄዱ እንግዳ ናቸው። እጅግ አስደናቂ፣ በኢትዮጵያኖች ብዙ በማይደፍሩበትና በማይታወቁበት የአሜሪካን ፖለቲካ ውስጥ በመግባት እጅግ ትልቅ ኃላፊነት ላይ ተቀምጠዋል። ዛሬ ትራምፕ ዓለምን በተለያየ ሁኔታ በአገሪቱ ብቻ ሳይሆን በውጭውም ዓለም ጭምር ሳይቀር በሚያስጨንቁበት ፓርቲ ውስጥ ነው የተቀላቀሉት። እናም በዚሁ የምርጫ ውድድር አሸናፊ ሆነው አሁን councillor ሆነዋል። ብዙ ስራዎችን እንደሚሰሩ ተስፋ እናደርጋለን። ለመሆኑ ይህ ኢትዮጵያኖች ብዙ የማይታዩበትና የማይስተዋሉበትን እንዴት እሳቸው ደፍረው ገቡ? እንነጋገራለን። ክቡራን ተመልካች አድማጮቻችን ከእንግዳችን ጋር የምናደርጋቸው ውይይቶች በንቃት እንደምትከታተሉ ተስፋ እናደርጋለን። የዛሬ እንግዳችን ሁሉንም በጣም በርካታ በፖለቲካው ላይ ቀጥተኛ ተሳትፎ ሲያደርጉ የነበሩት ኢትዮጵያውያኖችን ከሀገራቸው ያሰደደ ወይም ያባረረ አንዱን ስራ ሲሰሩ የነበሩ ናቸው። በተለይም እንደምታስታውሉት በ2000 በፈረንጆች 2005 በአበሻ በ1997 በተካሄደው ምርጫ ብዙዎቻችን ሀገራችንን እየለቀቅንበት ዘመን ነበር። የዛሬ እንግዳችንም ታዲያ ሀገራቸውን ለመልቀቅ ተገደዱ። እንደምታስታውሱት በ97 ምርጫ በተለይም የመለስ ዜናዊ መንግስት በተቻለ መጠን በሀገሪቱ ዲሞክራሲን አሰፍናለሁ በሚል ሙግቶች፣ ክርክሮች የምርጫ ሁኔታዎችን እንደ ሌሎቹ ምዕራባውያኖች ሀገር ለመሞከር ታስቦ ነበር። ታዲያ ይህንን ከሚመሩት አንዱ የዛሬ እንግዳችን ነበሩ። በተለይ በ Action Aid እንደዚሁም ደግሞ Vision Justice for Ethiopia ከሚለው ተቋም ውስጥ ሆነው ብዙ ስራዎችን ሰርተዋል። አልተሳካም። ያሰቡትና ያቀዱት እንኳንስ በኢትዮጵያ justice ን ለማምጣት ወይ ፍትህን ለማምጣት አይደለም፣ እሳቸው ራሳቸው ፍትህ አጥተው ከሀገር ሊባረሩ ግድ ሆነባቸዋል። በ1997 በአበሻ ዘመን አቆጣጠር ወይም በ2005 በፈረንጆች ሀገራቸውን ለቀው ወጡ። ታዲያ አላረፉም። በውጭም መጥተው በተቻለ መጠን በኢትዮጵያ ጉዳይ ላይ የሚመለከታቸውን ስራዎች ሲሰሩ ነበር። በተለያዩ ፓርቲዎችም ውስጥ በመግባት ግንቦት ሰባትንም ጨምሮ ብዙዎቹ ላይ ተሳትፎ አድርገዋል። ግን ነገሮቹ ከዛ ይልቅ በይበልጥ በአሜሪካን ውስጥ በሚሰሩ የተለያዩ ማህበራዊ ጉዳዮች ላይና እንደዚሁም ደግሞ በተለይ በ civic society ውስጥ በመግባት መስራት ውጤታማ እንደሚሆን አመኑ። እናም በ Ethiopian American Civic Council ውስጥ ገብተው በህዝብ ግንኙነት እና በሌሎችም የስራ ኃላፊነት ላይ ተቀምጠው ስራዎችን ሰሩ። ለሀገራቸው ኢትዮጵያ ከሚደነቁ ስራዎች ከሰሯቸው ውስጥ አንዱ በተለይም በ HR 128 ላይ የተላለፈው resolution እጅግ እጅግ ከፍተኛ የህወሓት ላይ ጠንቅ የጣለ ጉዳይ እንደነበረ አይዘነጋም። በዚህ resolution ህወሓቶች ተሽመድምደው ከወደቁበት አንዱ ይህ ነው። እሳቸው ያሉበት በተለይም ደግሞ የዚህ የ Ethiopian American Civic Council የሰራቸው ስራ ነው። ታዲያ በዚህ ከመስራት በዘለለ በተለይም ፖለቲካው ውስጥ ብገባ ውጤታማ ሆናለሁ ብለው በማመናቸው ከሌሎችም ወዳጆቻቸው እና ጓደኞቻቸው ምክር ሀሳብ በመምጣቱ በሀገር ውስጥ ይህንን ያህል የፖለቲካ ተሳትፎ ካላቸው አሁንም እየሰሩ ያሉት መልካም ነገር ከሆነ የበለጠ ደግሞ በአሜሪካን ፖለቲካ ውስጥ መግባት አስፈላጊና ጠቀሜታው ጥሩ ነው በሚል ነው በሪፐብሊካን ፓርቲ ውስጥ የገቡት።
ገብተውም ቁጭ አላሉም። ብዙ እንቅስቃሴዎችን አድርገዋል። ተሳካላቸውና በተለይም በዘንድሮ ዓመት በኮሎራዶ ምርጫ ተወዳድረው አሸናፊ ሆኑ። እጅግ የሚገርም ነው። በተለይም በትምህርታቸውን በ political science እና እንደዚሁም ደግሞ international relationship እና እንደዚሁም በዲፕሎማሲ እና human right ላይ ተምረዋል። ታዲያ ይህ የትምህርታቸው ሂደት በሁሉም መልኩ ቀጥታ ከፖለቲካ ተሳትፎ በ human right ን በሰብአዊ መብት ጉዳዮችም ላይ ብዙ ልምዱም እውቀቱም ስላላቸው ዛሬ ኢትዮጵያን የሚያስመሰግን ተግባር ላይ ተገኝተዋል። ከእሳቸው ጋር ነው ውይይት የምናደርገው። በተለይም በጣም ኢትዮጵያኖች ከሚወቀሱበት አንዱ ለምንድን ነው ረጅም ዓመታትን ያስቆጠሩ ኢትዮጵያኖች በአሜሪካን ፖለቲካ ውስጥ ገብተው ስራዎችን የማይሰሩት፣ councillor የማይሆኑት፣ ትላልቅ ቦታዎች ላይ የማይቀመጡት፣ ሴኔተር ለምንድን ነው የማይሆኑት የሚል ወቀሳ መጥተው ነበር። እንግዲህ ተጀምሯል ማለት ነው። ሌሎችም እንዳሉ እረዳለሁኝ። ወደፊት እንግዲህ በዝርዝር እንመለስበታለን። ከእሳቸው ጋር ሰፊ ውይይት እናደርጋለን። ክቡራን ተመልካች አድማጮቻችን አብራችሁ እንድትቆዩ ጋብዛለን። ከእንግዳችን ጋር የምናደርገው ውይይት እጅግ ጠቀሜታ እንዳለውም እረዳለሁ። የኢትዮጵያን ፖለቲካ እንደዚሁም የአሜሪካን ፖለቲካ ሁለቱንም ያዩ ስለሆነ የዛሬ እንግዳችን አቶ Councillor አምሳሉ ካሳው ይባላሉ። የሶስት ልጆች አባትም ናቸው። እንግዲህ እሳቸው ፖለቲከኛ ከሆኑ ልጆቻቸውም ሲያድጉ ከፍተኛ ስልጣን ላይ ወይም የአሜሪካንን ፖለቲካ ላይ እንደሚቀመጡ ተስፋ እናደርጋለን። ለሌሎቹ የኢትዮጵያን ልጆች ምን ይመክራሉ? ምን ሀሳብ ያመጣሉ? ከእሳቸው ጋር የምናደርገው ቆይታ እንዳልኩት እጅግ ጠቀሜታ እንዳለው እረዳለሁኝ። አሁንም አብራችሁን ቆዩ። በቀጥታ ወደ እንግዳችን እንሄዳለን። በጣም በጣም አመሰግናለሁ አቶ Councillor አምሳሉ። ምናልባት እንግዲህ ማዕረጉን እንዳልቀንስ ይቅርታ ያርመኛል። በጣም አመሰግናለሁ።
ምንም ችግር የለም።
ሀሳቡን ለመስጠት ፈቃደኛ ሆነው ስለተገኙ እውቀቶን ልምዶትን ለማካፈል በዚህ ዝግጅት ላይ በመፍቀዱ በጣም በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ብዙ ስራ እንደሰሩ አውቃለሁ። ብዙ ነገሮች ላይ ግን አጠር አድርጌ ነው ለማቅረብ የሞከርኩት ባሉኝ መረጃዎች። ምናልባት የሚያክሉት ነገር አለ ወይም የተሳሳትኩት ካለ እንዲያርሙኝ እድሉን በመስጠት ወደ ውይይታችን እንገባለን። በድጋሚ በጣም አመሰግናለሁ።
እጅግ እጅግ አድርጌ ነው በጣም በጣም የማመሰግነው ጋዜጠኛ ዘውዱ፣ እጅግ አድርጌ ነው የማመሰግነው። ምንም ችግር የለውም። እንግዲህ ወደ ውይይታችን መሄድ እንችላለን። አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ Councillor አምሳሉ በተለይም የኢትዮጵያን ፖለቲካ ላይ እስቲ ከዛን ጀምር ትንሽ። በጣም በሚገርም ሁኔታ የ1997 ምርጫን በመምራት በኩል ትልቅ አስተዋጽኦ አበርክተው ነበር። እንደው እናስታውሰው እስቲ፣ እንደው ያኔ የጀመራችሁት ነገር ዛሬ ላይ ቆመው የኢትዮጵያን ሁኔታ ሲያዩት ምን ይሰማዎታል? እንደው ያኔ ጥረታችሁና ድካማችሁ ውጤትስ ቢያፈራ ኢትዮጵያ ምን ትሆናለች ብለው ያስቡ ይሆን? አመሰግናለሁ።
እንግዲህ በ97 ማድረግ የሚቻልንን የዜግነት ግዴታችን ተወጥተናል ወይም መወጣት ነበረብን ብለን ስላመንን ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ የፖለቲካ ፓርቲዎች ውይይት ተቀራርቦ መስራት ያልተለመደ በመሆኑ በገዢው ፓርቲና በተቃዋሚዎች እሱንን በማመቻቸት በኩል Vision for Justice ኢትዮጵያ ቅድም እንደጠራው ከ ActionAid ኢትዮጵያ ጋር እንደ Inter African Group አይነት ድርጅቶችን ጋር በመሆን የመጀመሪያ የ foreign በውጭ ጉዳይ ፖሊሲ እና በሀገር ውስጥ ደህንነት እና ሌሎች ኢኮኖሚያዊ ዙሪያ ውይይቶች በገዢው በወቅቱ የኢህአዴግ መንግስትና በተቃዋሚ ፓርቲዎች መካከል ለመጀመሪያ ጊዜ እንዲካሄድ በጣም ግፊት በማድረግ እሱንን ነገር በማሳካት የመጀመሪያው group ኦች ሆነናል። በዛ ረገድ አስተባባሪ በመሆንና እንዲሁም ደግሞ ምርጫውን በመታዘብ ከ24 የ civic organization ኦች በወቅቱ አሁን የኢትዮጵያ ሰብአዊ መብት ኮሚሽነር የነበረው ወንድማችን ዶክተር ዳንኤል በቀለ ጋር በመሆን የ24 የሲቪክ ድርጅቶችን በማስተባበር በዛም ውስጥ ተሳትፎ በማድረግና ጸሐፊም በመሆን ምርጫዎችን ከክርክር ባሻገር ምርጫዎች ትክክለኛ ምርጫ እንዲሆኑና ለ African የመጀመሪያ ትልቅ ትምህርት የሚሰጥ awareness የሚፈጥር በማህበሩ በዜጎች መካከል እና በፖለቲካ ፓርቲዎች መቀራረብ እንዲኖር፣ በተለይ ደግሞ በጥላቻ በምንታይባት በዛች ሀገር ላይ ፖለቲካ ምንም ችግር እንደሌለው፣ ፖለቲካ የሀሳብ ግጭት እንጂ የጥላቻ አለመሆኑን ለማስረዳት እና ቀላል መሆኑን ለማስረዳት በጣም በሚፈራሩ የፖለቲካ መሪዎች መካከል ጠቅላይ ሚኒስትሩን ጨምሮ አቶ በረከት ስምኦንን፣ እነ ፕሮፌሰር ብርሃኑ ነጋ፣ እነ መረራ ጉዲናን፣ በየነ ጴጥሮስን እና ሌሎችም የፖለቲካ ፓርቲ እና አቶ አድማሱን እና አሁን በህይወት የሌሉትን ሁሉ ጨምሮ ማለት ነው ወደ መድረክ በማምጣት ግፊት አድርገን ተሳክቶልናል። በጣም በጣም በኢትዮጵያ ታሪክ ውስጥ የማይረሳ ነው፣ ሊረሳም የማይችል፣ ማህበረሰቡን ማንን መምረጥ እንዳለበት፣ መብቱ የት ድረስ እንደሆነ ለማስረዳት የተሞከረበት ነው። ግን unfortunately የኛ የሀገራችን ፖለቲካ ለዛን አይነት በር መድረክ ስለሌለው ትክክለኛ ያንን ነገር ለማድረግ በጣም አስቸጋሪ ስለሚሆን በወቅቱ የነበረው የኢህአዴግ መንግስት ይህንን ነገር በተለይ እኛ ይህንን ስራ በመስራት የተሳተፍን ሰዎች እንደ የተቃዋሚ ፖለቲካ ፓርቲ አጋዦች በማድረግ ወይም የተቃዋሚ ፓርቲዎች በማድረግ ማህበረሰቡን አነቃቅታቸዋል። ማህበረሰቡን ተነቃቅተው ወደ ቅንጅት የሚባለው በወቅቱ የነበረው እንትን እንዲመርጥ አድርጋቸዋል በሚል እኛንም label በማድረግ including ራሴን ጨምሮ እነ ዶክተር ዳንኤል በቀለ፣ እነ አቶ ነጻነትን አቶ ጨምሮ በወቅቱ የ civic organization አብረን የምንሰራ የነበሩን ሰዎችን ለማሰር በተደረገው ጥረት እንግዲህ እኔ በወቅቱ ላለመታሰር ከሀገሬ ተሰድጄ ወጥቻለሁ። ግን እነሱ ታስረው ወደ 4 ዓመት 3 ዓመት አካባቢ ፈጅተዋል ማለት ነው እስር ቤት። እንግዲህ በአጠቃላይ በዛ ረገድ አስተዋጽኦ ስናደርግ ነበር። ከዛም ወጥተን የሀገር ጉዳይ መቼም ቢሆን አይለቅህም። ብትሰደድ ደምህ አብሮ የሚለቅ አይደለም። ህዝብህ በሞተ ሰዓት፣ ወገንህ በሞተ ሰዓት፣ ህፃናት ሲገደሉ ሲያይ፣ እናት ልጇን ስትቀብር በመጦሪያ ሰዓት፣ በማንነት በዜግነት በማንነት ምክንያት ስትሰደድ፣ ስትገደል፣ ስትታሰር፣ የፖለቲካ አቋምህ ችግር ሆኖ እንዳትኖር፣ በተወለድክባት ቀይ ሀገር እንዳትኖር ስትሆን ይህንን ነገር በውጭ ሀገርም ሂደህ የምትተወው ነገር አይሆንም። So በዛ ረገድ ምን አይነት እንቅስቃሴ ብናደርግ በወቅቱ የነበረው የህወሓት ኢህአዴግ መንግስት ለኢትዮጵያ ጠቃሚ ሆኖ ባለማየቴ ከሌሎች አጋር ድርጅቶች ወይም ግለሰቦች ጋር በመተባበር ግንቦት ሰባትን በመመስረት ከግንቦት ሰባት ምስረታ ጀምሮ እስከ ሀገር ቤት እንትን እስከተባለበት ድረስ በተለያዩ የአመራር ኃላፊነቶችን በመሳተፍ እንቅስቃሴ ስናደርግ ነበር። እንግዲህ በወቅቱ ሀገራችን እዚህ ከደረሰችበት ለውጥ እንድትደርስ የዲፕሎማሲ ትግል አስፈላጊ በመሆኑ ከሲቪክ ድርጅት ጋር ከ background ም ከሲቪክ ድርጅት ጋር የመጣ በመሆኑ በሲቪክ ድርጅት በመሳተፍ የዲፕሎማሲ ለውጥ እናመጣለን በሚል በ2016 አካባቢ በተለይ የኢህአዴግ መንግስት በኢሬቻ ላይ ከፍተኛ ግድያ በኦሮሞ ማህበረሰብ ላይ ግድያ በፈጸመ ማግስት Ethiopian American Civic Council መስርተን እሱን ደግሞ በአሜሪካን መንግስት ጫና የዲፕሎማሲ ጫና ለማድረግ አቋቁመን በዲፕሎማሲ በዛ ውስጥ የሲቪክ ማህበሩ የህዝብ ግንኙነትና ጸሐፊ ዋና ጸሐፊ በመሆን HR 128ን አስረቅቀን ከተለያዩ ድርጅቶች ጋር በመሆን በአሜሪካን ሀገር ከሚገኙ senators ኮንግረስ ጋር በመቅረብ ያ resolution በወቅቱ Magnitsky Act የሚባለውን በሰው ልጆች ላይ ከፍተኛ ጉዳት ያደረሱ የመንግስት ባለስልጣናትን target ያደረገ፣ እንደምታውቁትና የህወሓቱን አሰፋን፣ ጌታቸው አሰፋን ጨምሮ ሌሎች ባለስልጣናት ማዕቀብ እንዲጣልባቸው፣ ወደ አሜሪካ እንዳይመጡ ወይም ቢመጡ እንዲያዙና እንዲታሰሩ የሚያደርገውን ህግ ለመጀመሪያ ጊዜ በአሜሪካን ታሪክ የመጀመሪያ፣ ከዚህ በፊት resolution ኖች ይሞክራሉ ግን አልፈው አያውቁም እና አዎ፣ ይህንን ግን በወቅቱ የትራምፕ administration ነበረ። የትራምፕ administration ጋር ከኬቪን ማካርቲ የ Speaker of the House ጋር በመነጋገር በርካታ ስራዎችን፣ በጣም በርካታ የኢትዮጵያ መንግስት በወቅቱ ከ150,000 ዶላር ማን ነው ዶላር በየወሩ እየከፈለ ነበር እኛን የሚታገለን። እኛ ግን ባለን leverage እና የህዝብ ፍቅር ተደግፈን ይህንን resolution እንዲያልፍ አድርገናል። እና ያ resolution በነበረው የቅርብ ጊዜ ታሪክ ውስጥ ህወሓት እንዲፍረከረክ እና እነሱም በዚህ ማዕቀብ አስቸጋሪ ሁኔታ እንዳይንቀሳቀሱ በማድረግ ለውጡ እንዲመጣም ከፍተኛ አስተዋጽኦ አድርገናል ማለት ነው። እና ይሄ ሂደት አሁን ላለሁበት እንግዲህ ቅድም ያልከው ነገር አለ። ብዙ ነገር ለኢትዮጵያ አድርገናል። መጨረሻው ደግሞ አስቸጋሪ የሆነ ነገር ይፈጠራል። ማድረግ የምትችለው ህሊና የሚፈቅደውን ነገር really እንደ አንድ ዜጋ ለሀገሬ ባደርግ ብለህ እንትን የምታደርገው እንጂ ለ political ወይም ለሰዎች ይሄ ለሰዎች አገልጋይ ከመሆን ወይም ፍላጎትህ ባሻገር ህዝብን ካላስቀደምክ በስተቀር በጥቅም ትወድቅና የህዝብ ጩኸትን የህዝብ እሬታን ትረሳለህ ማለት ነው። እና እንደዛ ከማድረግ at least የምናደርገውን የምንችለውን ሁሉ አድርገናል ለዛች ሀገር። እንግዲህ የምናየው ነገር ነው። አሁን ደግሞ የምንኖርበት ሀገር ስንመጣ ደግሞ እዚህ ሀገር almost 18 ዓመት ኖሬያለሁኝ። በምኖርበት አካባቢ እያንዳንዷ ውሳኔዎች በዚህ በሀገር በከተማ የሚወሰኑ ውሳኔዎች፣ እንደ ሀገር የምንኖርበት ውሳኔዎች ከ tax ጀምሮ እስከ ተለያዩ በጀቶች እስከ ተለያዩ የ public safety እና ሌሎች ሌሎች issue ዎች ደግሞ ልጆችም ስላሉኝ ቤተሰብም ስለመሰረትን በርካታ ኢትዮጵያኖችም ስላሉ affect እያደረገን ስለመጣ እኛም በተለያዩ value family value ዎቻችን አሜሪካን በምንኖርበት ሰዓት እየተለወጡ በመምጣታቸው እነሱንስ እንዴት አድርገን መታገል እንችላለን ከሚል ከዛ ከኢትዮጵያ ፖለቲካ ወደ የአሜሪካን ፖለቲካ ወደምንኖርበትም ደግሞ ትንሽ ጫና እየፈጠረብን ስለሆነ ያንን ነገር solution ለማምጣት እዚህ በሚገኙ ተመራጮች ጋር አብሮ ለመስራት እንግዲህ ወደ አሜሪካን politics ካካበትኩት ልምድ ተነስቼ ወደ ውስጥ መግባቱ ተመራጭነት ሆኖ ስላገኘሁት በዛ የአሜሪካን ፖለቲካ ውስጥ እንድሳተፍ ሆኛለሁ ማለት ነው።
ከልብ አመሰግናለሁ። እንግዲህ ከሀገር ቤት ጀምሮ ስለ አሜሪካ ጭምር በአጭር ጊዜ ውስጥ በዝርዝር አስረድተውኛል። ከልብ አመሰግናለሁ። እንደው አሁን እንግዲህ እዚህ ገብተውበታል። በኮሎራዶ የምርጫ ክልል ነው ተወዳድረው አሸናፊ የሆኑት። እስቲ ትንሽ ሂደቱን ያስረዱን። ምናልባት ውስብስብ ከሆነ shortcut የሚባል ነገር አንዳንድ በአቋራጭ ሌሎች መንገዶች አሉ ወይስ በምን መልኩ ነው? ምናልባት ሌሎች በጣም ወጣቶች አሉ እዚሁ አሜሪካ እናንተ የኖርባችሁ በሌሎችም የአውሮፓ ግዛትም ያሉ ኢትዮጵያውያኖች በተለይ ወደ ፓርላማው ለመግባት ወይም በዚህ በየቀበሌያቸውም ይሁን በክልላቸው ባሉበት ከተማም ጭምር ተወዳድሮ ለመግባት ያላቸው እንቅስቃሴ በጣም ደካማ ነው። ቢገቡ ምንድን ነው ጥቅሙ? ባለመግባታቸውስ የሚያስከትል ጉዳት ይኖራል ወይ ለ community ው? እስቲ አጠር አድርገው ያስረዱኝ። ምንድን ነው ያለው ጠቀሜታ መግባቱ?
በጣም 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 ጠቀሜታነት አለው። በጣም ማለት እንግዲህ እኛ አልሞከርነውም። እኔ እንግዲህ በኮሎራዶ የመጀመሪያው ኢትዮጵያዊ ሆኛለሁኝ፣ ኢትዮጵያዊ አሜሪካዊ። እንግዲህ ብዙ ጊዜ አብረን እንሰራለን ከእነሱ ጋር፣ ብዙ ነገር ልምድ ታካብታለህ። ግን በጣም በሚገርም ሁኔታ በከተማችን በምንኖርበት እንትን ላይ እያንዳንዱ የሚወሰነው ውሳኔ affect ያደርገናል ማለት ነው። Tax ቢጨመርብህ፣ በፖሊስ ችግር ቢኖር፣ ከኢሚግሬሽን ጋር ችግር ቢኖር፣ ከ values ለምሳሌ የ family value የምንላቸው ትልልቅ ውሳኔዎች በሚወሰኑበት ሰዓት ካልተሳተፍክ affect ያደርግናል። የሀገርህ ጉዳይ በሀገርህ ጉዳይ ሰላማዊ ሰልፍ ብቻ መውጣት ሳይሆን እዛው አሜሪካ በጣም ከፋት በዓለም አንደኛ ሆና ብዙ ውሳኔዎች የምታሳልፍ ተጽዕኖ የምታደርግ ሀገር ነች። ስለዚህ በዛ ላይ ገብቶ መሳተፍ advantage ኡ ጥቅሙ የጎላ ነው ማለት ነው። እና ያንን ጥቅም ከማየት አኳያ ለምን እኔም ተሳትፌ የተወሰነ አስተዋጽኦ ለ community፣ ለማህበረሰቤ፣ ለምኖርበት አካባቢ ያለኝን ልምድ ለምን አላበረከትም ነው እንግዲህ የሚለው። እንግዲህ እኔ ይህንን ወደዚህ መድረክ ስገባ ወደ ኮሎራዶ የአሮራ ምርጫ ውስጥ ስገባ በዚህ የአሮራ ከተማ ከንቲባዎች፣ የምክር ቤት ከንቲባና የምክር ቤት አባላት ይህንን ጉዳይ እንቅስቃሴን ስለሚያዩ ይሄ የ special ምርጫ በሚደረግበት ሰዓት ማንን እንጠቁም ወይም ማንን እናምጣ በሚል እኔን ጠቁመው እኔ እንደ official ተወዳዳሪ ሁኜ እንድቀርብ እድሉን ሳገኝ እንግዲህ ይሄ እንግዲህ I think አቋራጭ በለው ይሄን ነገር ከነሱ ከመጣ ኢትዮጵያኖች ሌሎች እዚህ ተወልደው ያደጉ ልጆቻችን ወጣቶች ግን ከኔ ብዙ ነገር መማር ይችላሉ ማለት ነው። ማድረግ American dream የምንለው አለ። As long as ትክክለኛው መንገድ እስከ ሄድክ ድረስ፣ በወንጀል እስካልተሳተፍክ ድረስ፣ ሁሉንም ያሉ ህጎቻችን ተከትለህ ጥሩ ዜጋ እስከሆንክ ድረስ አሜሪካ እስከ ፕሬዚዳንትነት የማትደርስበት ምንም ምክንያት የለም። ምንም ምክንያት፣ ምንም ያግድህ ነገር የለም። የአሜሪካ ህዝብ በጣም የዋህ፣ የአሜሪካ ህዝብ ቀለምክን ብቻ ሳይሆን፣ ቀለምክን ሳይሆን የሚያየው really ምን አይነት value አለው፣ ምን አይነት ለ community ምን አይነት ነገር ያመጣል የሚለውን ነገር ነው የሚያየው። እንግዲህ እኔ imagine ስደተኛ ሁኜ የ political asylum refugee ሁኜ እዚህ ደረጃ ከደረስኩኝ እዚህ የወለድናቸው ልጆች ግን ከኔ የተሻለ accent የሌላቸው ከኔ የተሻለ ብዙ ነገር ማበርከት ይችላሉ። በእርግጥ ነው ኢትዮጵያኖች በተለያየ የአሜሪካን እንትን ፖዚሽኖች ውስጥ ከ military ጀምሮ እስከ ከፍተኛ ደረጃ ያሉ እንትኖች አሉ። በህግ አውጪ ደረጃ ግን በጣም ጥቂቶች ነው። ምናልባት እኔ በአሁኑ ሰዓት ሁለተኛ ወይም ሶስተኛ ይሆናለኝ በአሜሪካ ለመጀመሪያ ጊዜ legislation ውስጥ ገባ፣ በኮሎራዶ የመጀመሪያው ነኝ። ስለዚህ ነገ ግን በእርግጠኝነት ለምሳሌ እኔ ይህንን term ኤን ጨርሳለሁ ካልኩኝ ከዚህ ይሄንን አይቶ የኔን መሳካት ያየ ኢትዮጵያዊ በዚህ ምርጫ ቢወዳደር ሙሉ ድጋፍ እኔም እሰጠዋለሁኝ። ኔትወርክም ያገኛል፣ ድጋፍም ከማህበረሰቡ ያገኛል እና በዛ ሂደት ውስጥ ውድድሩ ቀላል አልነበረም። በዚህ ውድድር ላይ ወደ 37 ተወዳዳሪዎች ነበሩት። 37 ተወዳዳሪዎች ነበሩት። በ37 ተወዳዳሪዎች እየተመረጠ እየወደቀ እየወደቀ ለመጨረሻ የቀረብነው ሶስት ተወዳዳሪዎች ነበርን ማለት ነው። እና በሶስት ተወዳዳሪዎች መካከል ነው እንግዲህ አሸንፌ የመጀመሪያው ያውም ስደተኛ ጥቁር የምክር ቤት አባል ሆኜ ከምክር ቤት አባልነትም በአሁኑ ሰዓት የ housing development chairman ነኝ፣ የ public safety ምክትል chairman ነኝ እና ሌሎች የ transportation department ኦች ምክትል chairman ነኝ ማለት ነው። እና እነዚህን ፖዚሽኖች ውስጥ ገብቼ እንዳገለግል የኢትዮጵያኖች ተሳትፎ ከፍተኛ ነበረው። የ Ethiopian immigrant ተሳትፎ ከፍተኛ ነበረው። Lobby በማድረግ ከዚህ በፊት ያካበርነው በ Ethiopian American Civic Council ያካበትነው የ lobbying ሂዶ የማናገር፣ ተመራጮቻችን የማናገር፣ አሜሪካ በጣም ትልቅ የሆነ እድል ያለው ምንድን ነው? የመምረጥና የመመረጥ መብትህን ከተጠቀምክበት እጅግ እጅግ አንተ ብዙ ነገር ማድረግ ትችላለህ ማለት ነው። ወጣቶቻችን ማየት መቻል ያለባቸው አሜሪካ ውስጥ ያለውን መብት ለመጠቀም መጀመሪያ ሁሉም ኢትዮጵያዊ በዲያስፖራ በአሜሪካን የሚኖር መጀመሪያ የሚጀምረው መመዝገብ ነው። መመዝገብ ምልህ የፓርቲውን ሳይሆን ለ voting፣ vote የመምረጥ መብትህን ለመጠቀም መመዝገብ መቻል አለብህ፣ መሳተፍ መቻል አለብህ። አንተ ካልተሳተፍን የኢትዮጵያን ፖለቲካ ከዚህ ሁነን እንትን ልናደርገው ስንፈልግ እዚህ ያለንን የመምረጥ መብታችንን ከተመራጮቻችን ወይም ከምንመርጣቸው ኮንግረስ ሴኔተሮች ጋር ሂደን ነው እና ይሄ የእኛን interest ካልጠበቃችሁልን መምረጥ እናንተን በሚል እነሱን አይነት ጫና ይዘን ሂደን ነው። ስለዚህ የሚጀምረው registration ከማድረግ ነው፣ ከመመዝገብ ነው። መጀመሪያ በምንኖርበት በእያንዳንዱ state ልክ 18 ዓመት እድሜያቸው ሲሞላ ወጣቶች የመጀመሪያ ማድረግ ያለባችሁ register አድርጉ። Vote ለማድረግ register ማድረግ አለባቸው። ከዛ የሚሆናቸውን ፓርቲ value ዎቻችን በአብዛኞቹ ኢትዮጵያውያኖች ዲያስፖራዎች እስላምም ሆነ ክርስቲያንም ሆነ ፕሮቴስታንት whatever ቢሆን value አለን። ይሄ የሃይማኖት value Christianity አለን፣ እምነት አለን እና ከእምነት ጋር በተያያዘ የትኛው ፓርቲ ይጠቅመናል፣ ከቤተሰቦቻችን ለማሳደግ፣ ልጆቻችን ለማሳደግ፣ ታክሲ እንዳይጨመርብን ለማድረግ ምን እነዚህን study ዎች ማድረግ መቻል አለብን። እና እኔ ወደዛ የገባሁበት ትልቁ እንትን እንዳልኩ ይሄ የ foreign affair department ወይም የባይደንም ሆነ የፕሬዚደንት ኦባማ የውጭ ጉዳይ ፖሊሲ ኢትዮጵያ ላይ በጣም ጉዳትና ኪሳራ ያሳደገ፣ እንዲሁም አሁን ላለንበት ሁሉ ችግር ውስጥ ጣጣ የከተተን ብዙ corrupted የሆኑ የባይደን administration እና የኦባማ administration በኢትዮጵያ ላይ የሚያደርጉትን ጫና ወይም corrupted እንትን ዲሞክራቶች በጣም ለማስመሰል እንጂ የእውነት የዲሞክራሲን ሂደት የሚደግፉ አይደሉም ብዬ በማመኔ እና value ደግሞ የ Christianity value እድገቴም ከድቁናም ጋር የተያያዘ ስለሆነ ይሄ እምነቴ ማምነው በወንድና በሴት እንጂ በሌላ ጾታ አይነት እንትንም ስለማላምን፣ ዲሞክራቶች ደግሞ ይሄን ስለሚደግፉ፣ ሪፐብሊካኖች ያንን ስለማይደግፉ፣ በተለያዩ በእነዚህ መሰረታዊ የሆኑ የ foreign policy፣ የ family value ዎቻችን፣ እዚህ ሀገር አሁን ምን አይነት family value አለኝ? ቤተክርስቲያን ክብር አለው፣ እምነት አለው ወይስ ልጆቻችን አድገው አሁን ቅድም አንተ ለጠየቀኝ ጥያቄ እንዲደርሱ ነፃ የሆነ ሂደት አለ ወይ? እነዚህ ነገሮች really ደግሞ ለ immigrant community ውስጥ really ለ immigrant community ከልባችን ነው ወይ የምንደግፈው? የ immigrant እንትንን እንደግፈዋለን ወይ? የውጭ ፖሊሲያችንስ ደግሞ really የእውነት ነው ወይ ወይስ ገንዘብ ለማግኘት ብቻ ነው? ገንዘብ የሚያገኙ ለምሳሌ አንተም የምታውቃቸው እነ ሱዛን ራይስ፣ እነ ሊንዳ እና ሌሎች ሌሎች፣ ሳማንታ ፓወር በመንግስት ውስጥ ሆነው ነገር ግን ግማሹን ገንዘብ ራሳቸው እየወሰዱ የኢትዮጵያ ዲሞክራሲ፣ የአፍሪካ ዲፕሎማሲ ወይ ፖሊሲ አፈር ድሜ ቢገባ ግድ የማይሰጣቸው ከዲክታተሮች ጋር ሆነው ስለሚሰሩ፣ እነዚህ ነገሮች በምናይበት ሰዓት so እነዚህ ለወጣቶቻችን ማየት የሚገባቸው ከራሳቸው angle፣ እኔ more background ኤ ከኢትዮጵያዊ ስለሆነ ከዛ ጋር እያይዘዋለሁኝ የሚጠቅምህን እንትን ነው። ከዛ አንጻር ስትመጣ I choose to Republican። ከዛም በኋላ እንዳልኩ በኮሎራዶ ውስጥ ጎሎ የነበረው የሪፐብሊካንን ቦታ ለመያዝ ውድድር ነበረ። በዛ ውድድር ውስጥ ተወዳድሬ እንግዲህ አሸንፌ እዚህ ደርሻለሁ ማለት ነው።
ከልብ አመሰግናለሁ Councilor አምሳሉ። በጣም ጥሩ ጥሩ መረጃዎችን እንግዲህ በተለይም ለወጣቱ ክፍል እየገለጹልኝ ነው ያሉት። ከልብ አመሰግናለሁ። ይሁን እንጂ የትራምፕ አስተዳደር more የተሻለ የውጭ ፖሊሲውም ከዶናልድ ከነ ማን ናቸው ከኦባማ ጀምሮ ባይደንንም ጨምሮ ያሉት አሰራሮች ደካማ ሆነው በመገኘታቸው በተለይ በኢትዮጵያ በውጭ ፖሊሶቻቸው ጭምር የትራምፕ የተሻለ እንደሚሆን ተስፋ በማድረግ ወደዛ ገብቻለሁ ብለዋል ሪፐብሊካንን መርጠው። ይሁን እንጂ አሁን ብዙዎቹ እንደሚገልጹትም እንግዲህ እርስዎ ውስጡ ገብተዋል፣ የምክር ቤትም አባል ሆነዋል፣ በ chairman ነትም የሚመሯቸው ክፍሎች እንዳሉ ገልጸውልናል። በጣም የሚያስጨንቅ፣ ኢትዮጵያን ችግር ውስጥ የሚከት የትራምፕ አስተዳደር አሁን በጣም ከባድ ነው የሚሉ ወገኖች አሉ። ለምሳሌ የሚነሳው በቅርቡ ያው እየተከታተሉ እንዳለ ገምታለሁኝ፣ የዚህ ጋዛን ሰዎች ወደ ግብፅ በመውሰድ በጣም ከዚህ ቀደምም እንደሚያስታውሱት ግብፅ ምን እስካሁን ምን ትሰራለች፣ በቦምብ መፈንዳት አለበት በሚል ህዳሴ ግድብ ላይ የሰጡትን ቃል አሁን ገቢራዊ ሊያደርጉት ነው የሚሉ ሰዎች ስጋት አለባቸውና አሁን እርስዎ እንደሚሉት ከባይደን አስተዳደር የዶናልድ ትራምፕ አስተዳደር የተሻለ ነው ብለው ያስባሉ? ከሆነ እንዴት?
ከባድ ጥያቄ ነው የጠየከው። Yes፣ አሁንም የትራምፕ administration ከባይደን እና የኦባማ administration የተሻለ፣ በተለይ ለ African ሀገራት ወይም ለዓለም ሰላም የተሻለ ፖሊሲ ያላቸው ብዬ አምናለሁኝ። በ political ሂደት በምትሳተፍበት ሰዓት political capital ወይም political ጩኸቶች የምታመጣቸው ጩኸቶች አሉ፣ አንድን ስትራቴጂን ለማሳካት ማለት ነው። እነዛ ይሆናሉ ብለህ ብትጠይቀኝ as እንደ political expert እንትን አይሆንም ብዬ ነው የምነግርህ። However ግን ይህንን ወደ መድረክ ለማምጣት አሁን አንዳንድ ለምሳሌ የራሽያን እና የዩክሬን ጦርነት ብንወስድ አሜሪካ ራሷ የችግሩ መንስኤ ነች። አሜሪካ ራሷ እስከ ሚሳኤል፣ ኒክለር፣ whatever የሚለውን እንትን እየላከች ሰላም ከማምጣት ይልቅ የችግሩ ቆስቋሽ ትሆናለች። ይህንን ያደረገው የጆ ባይደን መንግስት ችግሩን በዲፕሎማሲ ከመፍታት ይልቅ አስፈራርተህም በለው ምንም ብለህ ከመፍታት ይልቅ የችግሩ ተሳታፊ ትሆንና ዓለም ወደ መጨረሻው ወይም ወደ ሶስተኛው ጦርነት፣ ወደ ኒክለር ጦርነት እንሄዳለን። ጫፍ ላይ ነን አሁን ያለ ነው፣ ጫፍ ላይ ነን ያለ ነው። እና በእንዲህ አይነት administration ላይ ሆነ ስታየው ፕሬዚደንት ትራምፕ የመጀመሪያ ምንድን ነው በጀት cut አደርጋለሁ ይልሃል፣ ወይም ታሪፍ እጨምራለሁ ይልሃል፣ ወይም የሆነ ነገር እንትን ያደርጋል። So በአሁኑ ሰዓት እንዲያውም ምንድን ነው ያለው ገና በተመረጠ ሰዓት ለዘለንስኪ "No more big check, no more big fat check" ለዩክሬን። ምክንያቱም በጣም የሚገርም ነገር ወደ ዩክሬን የሚላከው 300 200 ቢሊዮን ዶላር እንኳ የት እንደገባ ራሱ ዘለንስኪ አያውቅም ማለት ነው። ስለዚህ መንግስታት የአሜሪካን መንግስት በጆ ባይደን administration ወይም በፕሬዚዳንት ኦባማ ጊዜ ደግሞ የሴሪያን ጦርነት በምነት ገንዘቡ የሚሄደው ከዚህ ነው። Instead effort ን ለሰላም ያለህን ቁርጠኝነት በዲፕሎማሲ ከመታገል፣ በዲፕሎማሲ ከማሸነፍ፣ ወደ ጠረጴዛ መጥተው ከመነጋገር ይልቅ አንዳንድ ለራሳቸው ጥቅም ወይም ለሀገራቸው ብዙ የማያስቡ መሪዎች ጦርነትን ያስፋፋሉ ማለት ነው። እና ወደ በዚህኛው ሰውዬ በምንመጣበት ሰዓት የጋዛንም ብንወስድ የእስራኤልን ጉዳይ ብንወስድ ገና ከመመረጡ በፊት by January 20 ስምምነት ከሌለ፣ ስምምነት ካልመጣ፣ እነዚህ የታፈኑ ሰዎች ካልተፈቱ ችግር ይፈጥሮ already አዋጅ አውጆ ነበረ። እንደተባለውም ልክ office ከመግባቱ በፊት ስምምነት ተደርጎ እሱም ተሳትፎበት የተወሰኑ ሰዎች እየተለቀቁ አሁን holding ሆኗል ማለት ነው። አለ እየቀጠለ ነው ማለት ነው። እና ይሄንን በምታየው ሰዓት to be honest really የአፍሪካ መሪዎችም ሆነ የዓለም መሪዎች ለህዝብ የሚያስቡ ከሆነ እውነት አንድ በጣም ከምንት የሚያደርገኝ ዩክሬን ላይ ጋዛ ላይ ብትሄድ የቀረ building ያለ አይመስልም። በምናየው ሰዎች ሞተዋል። የሰው ልጅ ነው የሞተው። Building ይፈራረሳል፣ building ይገነባል። ስለዚህ አንድም መሪ፣ I really do not care ከፕሬዚዳንት ትራምፕ የሚያወራው ምናምን አይደለም። እኔ እንትን የሚያደርገኝ really በተግባር የሚያደርጋቸው ድርጊቶች ናቸው ለሰው ልጆች እንትን የሚጠቅመው። እና በዚህ ሂደት ውስጥ ጋዛ ውስጥ ያልሞተ ሰው የለም፣ እስራኤል ውስጥ ያልሞተ የለም። Privilege አግኝቼ እስራኤል ውስጥ እስራኤል ይህንን ጉዳይ brief ተሰጥቶኝ ነበረ፣ አይቼ ነበረ። የመጀመሪያ ቪዲዮዎችን አይቻለው። ይህን እንዴት እንደሆኑ ከአምባሳደሮች ጋር discuss አድርጋለሁ። የሰው ልጅ በሰው ልጅ ላይ እንዴት እንደዚህ አይነት ጭካኔ በዓለም remember ካስታወስክ ኢትዮጵያን 30 ኢትዮጵያኖች በሶሪያኖች አንገታቸው የታረደበትን ጊዜ በምታስታውስበት ሰዓት የሰው ልጅ ጭካኔ እዛ ጋር ደርሷል። የሰው ልጅ ጭካኔ እዚህ እንደ ሰው ገሮ የሚደሰትበት ላይ ሆኗል። እና ይሄንን ነገር ቆራጥ መሪ ካላገኘ በስተቀር፣ ዓለምን የሚያረጋጋ መሪ ካላገኘ በስተቀር ገንዘብ እየላክ የምታቀጣጥልበት ነገር አይታይም። ስለዚህ የጋዛን ምሳሌ ብትወስድ ጋዛ ሳለች ግብፅ border ዘግታ አንድ የጋዛ ነዋሪዎች ወደ ግብፅ አይሄዱም። እዛው ነው እየተገደሉ ያሉት፣ እዛው ነው እየሞቱ ያሉት። የ humanitarian aid እንኳን ለማድረግ በራቸው መክፈት ነበረባቸው። ምክንያቱም የማን ነው የሐማስ በሰው ልጅ ላይ የማይገባ ወይም የማይታሰብ በህፃናት ላይ ህፃናትን አባቶቻቸው ወላጆቻቸውን ሱሪ አስወልቀው በእንትን ያየው በጣም ዘግናኝ በሆነ እንትን ውስጥ የተሳተፈን terrorist ቡድን ሌላው ንጹህ የሆነውን የጋዛን ነዋሪ በሚያልቅበት ሰዓት የአንድ የአፍሪካ ማነው የ border ሀገራት ግብፅን ጨምሮ በር አልከፈቱም። እነዚህ aid ለማድረግ ማለት ነው። ስለዚህ ትራምፕ ምንድነው offer ያደረገው? ትራምፕ offer ያደረገው እነዚህ ሰዎች ምንም ሜዳ ነው። በአሁኑ ሰዓት ጋዛ እንደገና beautiful ሆና መገንባት መቻል አለበት። ካልተገነባች በስተቀር ምንም ለሕክምና በለው የጤና የ health problems፣ ወረርሽኞች፣ ሌሎች ሌሎች ነገሮች እንደሚከተሉ ምንም እንትን የለም። እና that's just the political side of እንትን ነው፣ attention ም የማግኘትም በለው። I don't know if that's gonna happen or not, but something ከዛ በላይ ያለውን picture ማየት አለብን ብዬ ነው የማስበው። ከዛ በላይ ያለው picture ጋዛ መልሳ መገንባት አለበት። እስራኤል ሰላም መሆን አለባት። እዛ ውስጥ በሰላም የሚኖሩ ህዝቦች መኖር አለባቸው። ሐማስ መጥፋት አለበት። የሐማስን ለማጥፋት ደግሞ somebody, because በስምምነታቸው እኮ ከዚህ UNRWA የሚባለው የ United Nation የሰላም አስከባሪ እኮ ጋዛ ውስጥ ገብቶ ከዚህ በፊት ይህ እንደዚህ አይነት ሽብርተኝነት እንዳይኖር እኮ የተወሰነ ውሳኔ አለ። ያንን ተግባር የገበት ሁኔታ የለም። እና ትክክለኛ ኤጀንሲ ገብቶ ጋዛንን ቢያስተዳድር ወይም ወደ ሰላም ጥሩ ዜጋ አድርጎ ከእስራኤልም ሆነ ከሌሎች ጎረቤት ሀገራት ጋር አብሮ መኖር የሚችል ለማስቻል ጠንካራ መሪ ቢመጣ ችግር የለውም። ወይም ያንን ነገር ቢያደርግ ለምሳሌ በአረብና እሺ።
እዚህ ላይ ግን እዚህ ላይ ግን Counselor፣ በተለይም ግብፅ ወይም የትራምፕ አስተዳደር ቅድም እርስዎ እንደገለጹት ለጋዛ ነዋሪዎች ሲባል ኢትዮጵያ እንደ በግ መስዋዕት ቀርባለች የሚሉ ወገኖች አሉ። ለምን ግብጾች ይህንን ጉዳይ መፈጸም የምንችለው መጀመሪያ
ኢትዮጵያ No, yeah.
በህዳሴው ግድብ ላይ ነው የሚል ጥያቄ እያነሱ ነው እና
ኢትዮጵያ Okay፣ ወደ እሱ ልመጣልህ ነው። አዎ፣ ወደ እሱ ልመጣልህ ነው። ምክንያቱም this was an issue too. So ይሄንን ያደረጉት ምንድን ነው? ይሄ ነገር አንድ የፖለቲካ እንትን ነው። ወደዛም ልመጣልን። በአሁኑ ሰዓት አንዳንድ የኢትዮጵያ የትራምፕን administration ከግብፅ ማነው ከግድቡ ጋር የሚያስታውሱት ንግግር ነበረ። Short memory ሆነብን እንጂ እኔ እሱ አያሳስበኝም። ለምክንያቱም that's not gonna ካስታወስክ እኛም ይህንን ተቃውመን ከ200,000 signature በላይ አሰባስበን ለ White House አስገብተን Treasury Department ጋር በዚህ በፕሬዚዳንቱ comment ዙሪያ በመጀመሪያው ስልጣን ጊዜያቸው ተወያይተን ማስተካከያዎች ነገሮችን አድርገን make sure that is not gonna happen የሚል decision ላይ ተደርሰን በወቅቱ ከነበረው ማይክ ፔንስ የ vice president ም ጋር discussion አድርገናል በዚህ ጉዳይ ላይ፣ የ Ethiopian American Civic Council ማለት ነው በወቅቱ። እና that's political statement ኦች ፕሬዚዳንት ትራምፕ by nature, I mean, he's not politician ወይም እንትን ማድረግ የመጣለትን ነው እንትን የሚያደርገው፣ ምንም ጥያቄ የለውም። However ግን ይሄንን ከዚህኛው ከኢትዮጵያ መስዋዕትነት ጋር ምንም የሚያገናኝ ነገር የለውም። ለምንድን ነው ይሄን የምልህ? በባይደን administration፣ የባይደን administration ካስታወስ በወልቃይት ጉዳይ ላይ በጣም በጣም እጁን አስገብቶ የኢትዮጵያ ጦርነቶች እንዲባባሱ የ USAID plane ኦችን በመጠቀም የመሳሪያ አቅርቦት ለህወሓት በማቅረብ በርካታ ኢትዮጵያኖች የትግራይ ወንድሞቻችን እና የተለያየ እንትኖች እንዲጠፉ እንዲሞቱ ያደረገው administration ቢኖር የባይደን administration ነው። በአማራ ጉዳዮች ላይ እጅግ ጣልቃ ገብቶ ወገኖቻችን እርስ በርስ እንዲጋጩ የሚያደርገው የባይደን እንትን ነው። እና ያንን ነገር ሳናየው በፕሬዚዳንት ትራምፕ ሆን ተብሎ ወደ ድርድር ለማምጣት we have a discussion፣ ቅድም እንዳልኩ Treasury Department እና በወቅቱ ከነበረው ምክትል ፕሬዚዳንት ጋር ውይይት አድርገን ማስተካከያዎች ያስደረግንበት ሁኔታ ነው። እና አሁንም ቢሆን ግብፅና የባይደን ማነው የትራምፕ administration ግንኙነት ይኖራል፣ ምንም ጥያቄ የለውም። በዲፕሎማሲ ላይ ቅድም እንዳልኩ ነው። በዲፕሎማሲ እንትን ላይ ጠላትን ሳይሆን ወዳጅነትን ማብዛት ጥሩ ነው ለየትኛውም ሀገር ኢትዮጵያን ጨምሮ ማለት ነው። ምክንያቱም የመካከለኛው ምስራቅ ብናይ ወይም የአረብን እንትን ብናየው ለመጀመሪያ ጊዜ Abraham Accord የተባለውን ስምምነት በዓለም ታሪክ ውስጥ አረብ ሀገራትና እስራኤል ስምምነት እንዲያደርጉ የተደረገው ፕሬዚዳንት ትራምፕ በግብፅ ደጋፊነት ነው ማለት ነው። እና አንዳንዴ ፖለቲካ ውስጥ በምትገባበት ሰዓት አንዱን ትነካለህ፣ አንዱን ታስደስታለህ ወይም እንትን ታደርጋለህ። ግን at the end of the day የዲፕሎማሲ ሜዳ ነው አሸናፊ የሚሆነው በዲፕሎማሲ እንጂ በጦርነት ምንም አይነት ማምጣት የማይቻልበት ነው። ማለት የዲፕሎማሲ ሁሉንም ቻናል ተጠቅመህ ካላሸነፍክ፣ ማን ነው ካቃተህ ወደዛ ትሄዳለህ። እና ያልተሞከሩ እንትኖች ለምሳሌ ሰሞኑ የምታያቸው የዓለም ውዝግቦችን ካያቸው ታሪፍን፣ ዩኤስኤድ፣ የተለያየ የተለያየ እንትኖች ስታየው እያንዳንዱ ኪሱን እንዲፈትሽ እየተደረገ ነው። Even የእኛም ጉዳይ ቢመጣ የግብፅም ብትሆን ግብፅ በምሳሌ በዚህ ጦርነት ውስጥ ለምንድን ነው border ሯን ያልከፈተችው ለጋዛ? የአረብ ሀገር እንትን ነች፣ የአረብ ሀገር ልዩ ነች። So ለምንድን ነው help ያላደረገችው የሚሉ ጥያቄዎች ሁሉ ይመጣሉ። እና እኔም የሚያሳስበኝ ነገር አይደለም። Nothing to do ከኢትዮጵያ ጋር የሚያያዝ አይደለም። በእውነት ለመናገር ምናልባት ግን ለዛች ሀገር ቀጠና ወይም ለአረብ ችግሮች፣ ለእስራኤል ፍልስጤም ችግሮች ምናልባት ሰላም ስለሚያስፈልግ መፍትሄ እስከ መቼ እንደዚህ እየተገዳደለ ሰው ይኖራል ማለት ነው። እና ትራምፕ ለዛ solution ያመጣል ብዬ ተስፋ አደርጋለሁኝ። ዩክሬንንም ካሰብከው ራሽያንም ካየኸው same thing ነው። ማለት ዓለም የተፈራረመውን ውል አፍርሰህ ስትሄድ ጦርነት ነው የሚመጣው። ስለዚህ you need to ዲፕሎማሲ ወሳኝ ነገር ነው። እና ባለፉት የነበሩት administration ኖች ዲፕሎማሲ ከማድረግ ይልቅ የራሳቸውን ጥቅም ስለሚያከናውኑ ስለነበር ዛሬ ዓለም በጦርነት ውስጥ ገብተን የመጨረሻው ጫፍ ላይ የደረስንበት ሁኔታ፣ ኢኮኖሚ የተወደደበት፣ ሰው የኢኮኖሚ ኑሮ በጣም አስቸጋሪ የተሰቀለበት ሁኔታ ነው ያለው። እና we need to have በዲፕሎማሲ ዓለምን አረጋግተን እያንዳንድ ህይወታችንን የተሻለና ደስተኛ የሆነ መሆን አለበት ብዬ አስባለሁኝ።
አመሰግናለሁ። እንደው በእርግጥ ያው እርስዎ ያሉበት ፓርቲ ነው የሪፐብሊካን ፓርቲው፣ ግን ከባይደን አስተዳደር የተሻለ የዶናልድ ትራምፕ አስተዳደር በውጭ ፖሊሲም ሆነ በሌሎች ጉዳይ ላይ ኢትዮጵያን ይጠቅማል የሚል እሳቤ ኖረት ይሆን?
አዎ፣ to be honest እንደ ከፓርቲው ብቻ ሳይሆን ከድሮም ጀምሮ ነው። ነጭ የሪፐብሊካን እንትን መሆንን ብቻ ሳይሆን just ከዛ box ውጭ ወጥተህም ብታየው አንድ የፖለቲካ አጥኚ ወይም ተመራማሪ ወይም የዲፕሎማሲ ባለሙያ የሆነ ማንኛውንም ሰው research አድርገህ እስቲ የአፍሪካ ችግሮች መቼ የተነሱ፣ ለምንድን ነው stateless የሆኑት እና እስቲ ችግሮች በየት ጊዜ የተነሱ የሚለውን data just ዝም ብለህ data check ብናደርግ ከጂሚ ካርተር፣ ከቢል ክሊንተን፣ ከጆ ባይደን፣ ከፕሬዚደንት ኦባማ whole ነው የምነግርህ። በተለይ በአፍሪካ ውስጥ በነበሩ ችግሮች ዝም ብለን ብናያቸው ሶማሊያ በማን ጊዜ ፈረሰች፣ ሩዋንዳ በማን ጊዜ ወደ 800,000 ህዝብ አለቀ ብትል፣ ሲሪያን ብናይ፣ ሊቢያን ብናይ፣ አሁን ደግሞ መፈንቅለ መንግስቶች በተደረጉ የአፍሪካ ሀገራቶችን ብናይ፣ የዓለም ጦርነቶች እነዚህ ሁሉ ብናያቸው እነዚህ ሁሉ ጦርነቶች የተነሱት በዲሞክራቶች time ነው። በጣም በጣም የ foreign policy እንደ አሜሪካ የዲፕሎማሲ ንጉስ የለችም። However ግን በእኔ እምነት just forget about Republican Democrat, but ከ box ውጭ ወጠን ትክክለኛ የሆነ ከማስመሰል ፖለቲካ ወጠን ካየነው የአፍሪካ ሀገራትን የመጣንበትን ሀገራት ብናይ በየትኛው ዓመተ ምህረት በየትኛው ጊዜ የአፍሪካ ሀገራቶች ፈረሱ ብለን በምናይበት ሰዓት ሁሉም ችግሮች የተፈጠሩት በአሜሪካን የዲሞክራት ፕሬዚዳንቶች ተሳትፎና ቸለል ገለል ዝምተኝነት፣ የጥቅም ምንም care ባለመስጠታቸው የተከሰቱ ክስተቶች ናቸው ብዬ ነው የማስበው። እና የተሻለ ከባይደን የተሻለ በትራምፕ ዓለም የተረጋጋች ትሆናለች ብዬ ተስፋ አደርጋለሁ። ምክንያቱም last 4 years ጦርነት ያየንበት ጊዜ አልነበረም። ኢኮኖሚ ጥሩ ነበረ። የዓለም ሰላም ሁኔታ የተረጋጋ ነበረ። በአሁኑ ሰዓት ግን ብዙ ነገር affect አድርጓል። በአሁኑ ሰዓት ከአንድ ቦታ ወደ አንድ ቦታ ለመሄድ እንኳ የአየር route ቀይረን ነው የምትሄደው። ምክንያቱም በጦርነቶች ምክንያት ማለት ነው። እና ዓለም በሰላም ሁኔታ ላይ አይደለችም ያለችው። እና ታሪክን ዝም ብለን ታሪክን ካየነው ወደ ፓርቲ ስትመጣ ለምን እነዚህ ተነሱ የሚሉ ነገሮችን ታነሳለህ። ታሪክን ዝም ብለን ካየነው ግን በአብዛኛው የተነሱት ከዚህ ነው። Except የ 9/11 የተነሳው በፕሬዚደንት ቡሽ፣ እሱም አሜሪካን ጥቃት በአልቃይዳ ጥቃት ከማድረሱ ጋር ተያይዞ ነው። ሌሎቹ ግን ከአሜሪካ interest ጋር ምንም የሚያገናኝ ነገር አልነበረውም። ግን የዚህ ከጀርባ ያሉ የፖለቲከኞች ጥቅም ስለነበረ፣ care ስለማይሰጣቸው ለዓለም ሕዝብ ያደረጉት እንትን ነው ብዬ ነው የማስበው ማለት ነው።
ከልብ አመሰግናለሁ። እንግዲህ Councillor አምሳሉ፣ መልካም ያድርግልን ብለን ነው የምንጠብቀው። እውነት የተሻለ ነገር ካለ እንግዲህ በዶናልድ ትራምፕ አስተዳደር የምናየው ጉዳይ ይሆናል ማለት ነው። ክቡራን ተመልካች አድማጮቻችን፣ እየተከታተላችሁት የምትገኙት እዚህ እንግሊዝ ሀገር ከሚገኘው የዘውዱ ሾው ሚዲያ ነው። እንግዳችንም Councillor አምሳሉ ካሳው ናቸው። ከእሳቸው ጋር እንግዲህ ሰፋ ያለ መረጃዎችን አቀብለውናል። ሰዓታችንም እየተጠናቀቀ ስለሆነ የተወሰኑ ሀሳቦችን ከእሳቸው ጋር እናደርጋለን። አሁንም አብራችሁን ቆዩ። በጣም አመሰግናለሁ Councillor አምሳሉ። በተለይም ኢትዮጵያኖችንም ሌሎችንም ከሚያስጨንቀው አንዱ እንግዲህ እንደ community እርስዎ ያው background ኢትዮጵያ ነው እና ችግሩም ጠንቅቀው ያውቃሉ። እርስዎም asylum seeker ወይ refugee status አግኝተው ነው አሁን የአሜሪካን ኢትዮጵያ የሆኑት። ስለዚህ ብዙ ስደተኞችን አባርራለሁ፣ ወደ ሀገራቸው ይሄዳሉ በሚል በኢትዮጵያኖችም ራሱ ከ17,000 በላይ ሰዎች registered እንደሆኑና ከዛም የበለጠ ወደ ሀገራቸው deport ይደረጋሉ የሚል ስጋት አለ። እንደ ውስጥ ይህንን ቢያጠሩልኝ፣ እውን ይህ ዶናልድ ትራምፕ አስተዳደር ዝም ብሎ ነው የሚያባርረው ወይስ የሚለይባቸው ምክንያቶች ይኖሩ ይሆን? እንደሆን ቢገልጹልኝ አመሰግናለሁ።
በጣም ጥሩ ጥያቄ ነው። የመጨረሻ ጥሩ ጥሩ ነገር ነው ያነሳኸው። Background የምሰራው ኢሚግሬሽን ውስጥ ነው። በ deportation ውስጥ ነው የምሰራው። በባይደን ሰዓት ለ4 ዓመት ሰርቻለሁ ማለት ነው በኢሚግሬሽን ውስጥ። እና የትራምፕ administration በአሁኑ ሰዓት የሚይዛቸው እንትኖች ከ criminal ጋር የተለያዩ ከዚህ ጠጥቶ ከመንዳት ጀምሮ እስከ መግደል፣ በመግደል ወንጀል የሚፈለጉ እና በ gang ወይም በወንጀል ተደራጅቶ በመስራት፣ በተለያዩ kidnapping፣ ህፃናትን በማፈን፣ ሴቶችን ከተለያየ ቦታ አምጥተው የ sex slave፣ ይሄ prostitution የሚባለውን ንግድ የሚያደርጉ፣ በ drug ውስጥ የተሳተፉ፣ ይሄ ምን ነው domestic violence ውስጥ ያሉ፣ assault ውስጥ የሚያደርጉ፣ the whole እንትን ያ ነው። በምንም ታምር asylum process ያለው፣ የ work ከ working document ያለው፣ anything እንትን ምንም ምንም አሁን ከምናደርገው እንትን ጋር የተገናኘ ነገር የለውም። So ሚዲያዎች የተሳሳተ information ይሰጣሉ በአሁኑ ሰዓት። ነገር ግን to be honest እኔ ሰሞኑን በተለያዩ church ኦች፣ የኢትዮጵያን church ኦች እየሄድኩኝ መግለጫ ወይም briefing ማብራሪያ እየሰጠሁኝ ነበር። በአሁኑ ሰዓት እንደ ኢሚግሬሽን ትኩረት አድርጎ እየሰራው ያለው በዚህ በፊት በባይደን ባለፉት 4 ዓመታት ስንለቃቸው የነበሩት ወንጀል ውስጥ የተሳተፉ የተለያየ የወንጀል ቡድኖች አሉ። አንተ እዚህ የማታውቃቸው M13 የሚባሉ፣ ሲናሎዋ የሚባሉ፣ ፓይሳ የሚባሉ፣ Gang Street የሚባሉ የተለያዩ በጣም ብዙ እንትኖች አሉ፣ smuggler ኦች አሉ። በተለይ ደግሞ በጣም በሚገርም ሁኔታ immigrant የሆኑትን document የሌላቸውን ያፍኑና ለተለያዩ የ sex slave ንግድ ውስጥ ይከቷቸዋል። ምክንያቱም document ስለሌላቸው እነዚህ ሪፖርት አያደርጉም ብለው እነዚህ የሰውን ልጅ የሰብአዊ መብት ጥሰት በዚሁ በአሜሪካ በጓሯችን ውስጥ ያደርጋሉ ማለት ነው። እና ይህንን ያለፈው መንግስት እያወቀ እንትን እያደረገ ምንም ጠንካራ እርምጃ አልወሰደም የነበረው። እና በአብዛኛው እንደ ቬኔዙዌላ የሚባል በከፍተኛ የ gang member ውስጥ ያሉ እነሱ በተለያዩ ሀገራት እንትን ብለው deport መደረግ ስለማይችሉ፣ ልክ እንደ ሶማሊያ stateless ናቸው ተብሎ ስለተወሰነ፣ በዛ ምክንያት እነዚህ ወንጀሎች ተሳትፈው በርካታዎችን ነው የምንለው፣ በርካታዎች በጣም በጣም በሚሰቀቅ ሁኔታ እኔም ያየኋቸው ሁኔታ በሰው ልጅ በአሜሪካን ሀገር ላይ ሴት ልጅ በቤት ተዘግታ ወረቀት የላትም እና አትናገርም ተብላ እንደዚህ በጣም የሚዘገንን ነገር ሲፈጸም ስታይ really አሜሪካ ውስጥ ነው ይሄ እየተካሄደ የሚለው እንትን ያሳስባል። እና እንደዚህ አይነት ወንጀለኞችን እየታደኑ የታሰሩበት ነው እንጂ nothing to do with any immigration asylum, so long as የሆነ በ immigration process እስካለ ድረስ። እኔ አሁን ሰሞኑን በዚህ ቡድን ውስጥ ተሳትፌ ነበረ እና በአጋጣሚ አንድ Spanish ነች፣ green card ዷ መኖሪያ ፈቃዷ expire አድርጓል እና ምንድን ነው ያልናት? በቃ ነው አሳድሽ ነው ያልናት እንጂ እኛ ምንም ማሳደስ አለባት፣ document expire ካደረገ ማሳደስ አለብን እንጂ አላሳደስም ብለን አናስርህም ማለት ነው። እና እንደዚህ አይነት ነገር በእኛ በ community ያችን ውስጥ መጠንቀቅ ያለብን ከወንጀል መሳተፍ የለብንም። ወጣቶቻችን ማስተማር መቻል አለብን። ጠጥተን መንዳት የለብንም። አላስፈላጊ ድብድብ ውስጥ መግባት ውስጥ የለብንም። እያንዳንዷ ህይወታችን ከህግ ጋር የተያያዘች ነች። እያንዳንዷን ህግ ከጣስክ ደግሞ ከኢሚግሬሽን ጋር ይቃረናል ማለት ነው። እና በምንም ታምር ጥሩ ዜጋ፣ እኛ ኢትዮጵያኖች የምንታወቀው ሰርቶ በመበልጸግ እንጂ በእንዲህ አይነት አላስፈላጊ ግብግብ ውስጥ፣ ስርቆት ውስጥ፣ ማጭበርበር ውስጥ፣ ሌሎች ሌሎች ወንጀሎች ውስጥ በምንም ታምር መግባት መቻል የለብንም። እሱንን ካደረግን አሁን የሚባለው ፖሊሲ ተግባራዊ ይሆናል ማለት ነው። እና በአጠቃላይ ዘውዱ፣ በአሁኑ ሰዓት የትራምፕ administration እያደረገ ያለው በ criminal በጣም በርካታ criminal ኦች አሉ። በጣም የተደራጀ ነው የምነግርህ። እና በዛ ላይ የተደራጁትን ብቻ criminal background ያላቸውን ነው እንጂ በምንም ታምር immigration case ያለህን፣ asylum process የሆን የፈቃድ ያለህን ምንም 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 ወንጀል ተሳትፎ እስከሌለብህ ድረስ ዚሮ የሚነካ ነገር የለም። ዚሮ። እና ይሄ አንዳንድ እንትኖች ያ አንዳንድ ሰዎች ወደ ቤተ ክርስቲያን ያ
በጣም አመሰግናለሁ። ግልጽ ያለ መረጃ ስላካፈሉ፣ ምክንያቱም የተዛቡ መረጃዎች ስላለ ህዝቡ በተለይም በ asylum በ process ላይ ያሉ ሰዎች በጣም ይጨነቁ ስለነበረ ይህንን አጥርተው ስለገለጹልኝ በጣም በጣም አመሰግናለሁ። ስለዚህ ተረጋጉ ነው የሚሉኝ፣ ምንም አይጨነቁ እያሉኝ ነው ያሉት። ምናልባት እንደው የከፋ ነገር ቢገጥማቸው Okay፣ ይቀጥሉ።
ነው መረጋጋት ብቻ ያ መረጋጋት ብቻ ሳይሆን ደግሞ
የከፋ ነገር ቢገጥማቸው ምን ሊያደርጉ ይችላሉ? እንደው እንዲህ አይነት ነገር ቢገጥማቸው፣ የከፋ ነገር ቢገጥም እንደው እርስዎንም ጨምሮ ሌሎች contact የሚያደርጓቸው አካላት ይኖሩ ይሆን?
እኔ Yeah፣ እኔ የሚከፋ ነገር ካለ እኔን በ website ላይ፣ እዚህ በ city ው website ላይ auroragov.org ላይ ገብታችሁ ይሄ የእኔ ስልኮች አሉ። እዛ ጋር ኢሜይል ብትልኩልኝ ወይም ጥያቄ ካላችሁ እንትን ብታደርጉልኝ፣ ኮሎራዶ የምትኖሩ ያው በአካል እኔ የትም ቦታ እገኛለሁኝ። ሌላ ቦታ ያላችሁ በኢሜይል ወይም በስልክ በቢሮዬ ብትደውሉልኝ መረጃው ይደርሰኛል፣ እከታተላለሁኝ። However ግን ነው ምንም አታድርጉ። ይሄ የኢሚግሬሽን እንትን ካላችሁ ተከታተሉ process ኣችሁን። ነው እውነት ለመናገር ወረቀት አለመኖር ራሱ ለወንጀል ድርጊት ትጋለጣላችሁ። አንዳንድ ሰዎች abuse ያደርጓቸዋል። ወረቀት የላቸውም ብለው abuse የሚያደርጉ ሰዎች አሉ። እንደዛ እንዳትደረጉ ነው የምፈልገው። እንደዛ ነገር እንዳይሆን እያንዳንዱ ሰው መመዝገብ መቻል አለበት፣ process ማድረግ አለበት። Process ኡ በጣም በሚገርም ሁኔታ በጆ ባይደን ሰዓት ያላደረግነውን በርካታ ዳኞችን እንድንቀጥር ውሳኔ ተላልፎልናል። ብዙ የ ICE officer ኦች እንዲቀጠሩ ውሳኔ ተላልፈዋል። ያ ማለት ደግሞ process ኡን ያጣድፈዋል ማለት ነው እና እንደዛ ነው እንግዲህ። በአጠቃላይ መምከር የምፈልገው ነገር ምንድን ነው? እባካችሁ ኢትዮጵያኖች በምን ወጣቶች በተለይ ይሄ ጠጥቶ መንዳት እንዳይታሰብ፣ ከዚህ በትንንሽ ነገር መጣላት ነገር እንዳይታሰብ፣ ይሄ ጉርምስና እንትን ሆኖ የመደባደብ ነገር ካለ ወንጀል ነው። Any ችግሮች እንትን ካሉ ለፖሊስ ሪፖርት ማድረግ ነው እንጂ በራሳቸው action መውሰድ ወንጀል ነው እና ያንን ነገር እንዳታደርጉ፣ ህይወታችን ነው የምታበላሹት። Fraud ውስጥ እንዳትገቡ፣ የማጭበርበር ሁኔታ ውስጥ እንዳትገቡ፣ አንዳንድ ቢዝነስ ውስጥ ማጭበርበር መግባት የለብንም። Investigation ኦች አሉ even including with immigration እና እነዚህ ነገሮች ራሳቸውን clean ማድረግ መቻል አለባቸው። To be honest ሰራተኞች መሆን መቻል አለብን እና ከዛ በተረፈ ግን አዎ በእርግጠኝነት ምነግርህ ምንም ምንም የ immigration asylum ሆነ ምንም ምንም እናንተን አይመለከትም። ግን ኢትዮጵያኖች የታሰሩ አሉ። ኢትዮጵያኖች የታሰሩት ከወንጀል ጋር background የነበራቸውን ሰዎች ናቸው እና በምንም ታምር እንደዛ አይነት ነገር እንድታደርጉ አይመከርም። እናንተ ንጹህ የሆነ ዜጋ ሁናችሁ እኛን የምታኮሩን፣ እኔም ደረቴን ነፍቼ ኢትዮጵያኖች ታታሪ ናቸው፣ ኢትዮጵያኖች በስራ ነው የሚታወቁት ብዬ የመናገር ሞራል እንዲሰጠኝ ትብብር አድርጉልኝ። ጥያቄ ካላችሁ በ auroragov.org ገብታችሁ ወይም በ website ኤ ደግሞ ካሳ for Aurora በሚል ብትገቡ ታገኙኛላችሁ። Available የእናንተን ጥያቄዎች እንትን ለማድረግ እንግዲህ የሚቻለኝን ሁሉ አደርጋለሁ ማለት ነው። እና በጥቅሉ ይሄ ኢሚግሬሽን እንትን ያለው ከኛ ጋር የሚያገናኝ ነገር የለም። ማሰብ የለባቸውም። ፖሊስ ቢይዛችሁ ከዚህ ጋር ምንም የሚያገናኝ ነገር የለም። ስለዚህ anything ግን ጥንቃቄ አድርጉ። ማሳደስ ካለባችሁ ወረቀታችሁን ማሳደስ አለባችሁ። ባለማሳደሳችሁ በ expire በማድረጉ ችግር አይደርስባችሁም። However ግን expire ባለማድረጉ service አታገኙም ማለት ነው። ስለዚህ ያ ማለት ደግሞ በቆየ ቁጥር ደግሞ ለሌላ ነገር ትዳረጋላችሁ እና document ኡን እንትን ማድረግ። ከዛ በተረፈ ከኛ ጋር ምንም ያገናኝ ነገር የለም። ስጋት አይድርገባችሁ። ቤት መቀመጥ የለም። ስራ መሄድ ካለባችሁ ስራችሁን ሂዱ። ቤተክርስቲያን መሄድ ካለባችሁ ቤተክርስቲያን ሂዱ። ትምህርት ቤት መሄድ ካለባችሁ ትምህርት ቤት ሂዱ እና ምንም ይሄ በሚዲያ የሚደረገው እንትን ሽብር ነው እንጂ ትክክለኛ ዜና፣ ትክክለኛ እንትን አይደለም። If you guys have any question, please reach me out. You can find me on auroragov.org። በኮሎራዶ የአሮራ ከተማ website ብትገቡ you find me, I'll respond to you.
ከልብ አመሰግናለሁ። ትልቅ ትልቅ እስትንፋስ የሚሰጥ ነው። በተለይም ደግሞ በስደት ላይ ለሚገኙ ወገኖቻችን እውነተኛውና ትክክለኛው መረጃ እንደዚህ ከስፍራውና ከቦታው ሲመጣ በጣም መልካም ነገር ነው። የተዛቡ መረጃዎች እየወጡ ህዝባችን በተለይም community በጣም ጭንቀት ውስጥ አለ። እዚህ በዘውዱ ሾው ሚዲያ ብዙዎቹ እየደወሉ ያነጋግሩኝ ነበር። ስለዚህ በዚህ ተመልካች አድማጮቻችን በተለይም አሜሪካ የምትኖሩ ትክክለኛውን መረጃ ያገኛችሁ ይመስለናል። እናመሰግናለን። እርሶም ደግሞ ፈቃደኛ ሆነው ለማገዝ አድራሻውን ጭምር በመስጠቱ በጣም አመሰግናለሁ። ምናልባት የእርሶ ፈቃድ ከሆነ በጣም serious ችግር የገጠማቸው ካሉ ስልኮትን ለመስጠት ከፈቀዱልኝ ለመስጠት እሞክራለሁኝ። እንግዲህ የእርሶ ፈቃድ ካለ ማለት ነው።
ስልኬም website ላይ አለ። የስልክ ቁጥሬ የቢሮም የእጄም በ auroragov.org ላይ ብትገቡ እዛ ጋር ላይ አለ።
Perfect። በጣም አመሰግናለሁ። ከልብ አመሰግናለሁ። እንግዲህ አንዳንድ ምስሎች እዚህ እያሳየው ነበር ለተመልካች አድማጮቻችን። ከዛም እንደው የመጨረሻው ሰዓታችንም እያለቀ ስለሆነ ነው። ዶናልድ ትራምፕን በአካል አግኝተዋቸዋል። ዶናልድ ትራምፕ እንደዚህ እንደሚሰጧቸው ከፍተኛ ውሳኔዎች፣ ቆራጥ ውሳኔዎች ምናምን በአካል ሲገኙም እንዴት ነው ያገኟቸው? ልስልስ አንዳንድ ጊዜ በውጭ የሚታይና በአካል ሲገኝ የተለያየ ነገር ስላላቸው በአካል ሲያገኟቸው እንዴት አይነት ናቸው ዶናልድ ትራምፕ? እንደው እባክዎትን።
ዶናልድ ትራምፕ በጣም እውነት ለመናገር just normal ሰው ናቸው። በአካል ልክ የ family ሰው ናቸው። በጣም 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 የሚገርም የእግዚአብሔርን በጣም የሚፈሩ ሰው ናቸው። በ every እንትናቸው እሱን ሳያነሱ እንትን አያደርጉም ነው ካለፉበትም ሁኔታ ነው እንጂ it wasn't really ያመኑበትን የሚናገሩ ነው እንትን የሚያደርግ ነው። ለጥቂት ሰዓት ለጥቂት ጊዜ ነው የተገናኘ ነው። ያን ያህል በዛች ጊዜያት እሳቸውን ነው እንደዚህ ነው ለማለት ይከብደኛል። አዎ፣ however ግን very very friendly, they're very like very open፣ በጣም ተጫዋች ሰው ናቸው። ምንም እንትን የለውም። በጣም ተጫዋች ሰው ናቸው። Very open, you can tell genuine እንትን ናቸው። ተራ የአሜሪካ ዜጋ ናቸው ማለት እችላለሁ። ተራ ማለት ምንም የ political correctness ምናምን የላቸውም። ይሄን ቃል ምናምን እየመረጡ አያናግሩም። Just እንደ ማንኛውም ልክ ማንኛውም ዜጋ እንደሚያናግርህ ሰው ናቸው እና I think እሱ ያንን ብቻ ነው ልል የምችለው። ያን ያህል ነው more እድል አላገኘሁም፣ ግን በዛች ባለች ደቂቃዎች I can just say very open, friendly and very valuable open የሆኑ ሰው ናቸው። ምንም ምንም ከባድ አይደሉም። ስለ የሆነ የተዘጋ እንትን የላቸውም። They can talk to you easily.
በጣም አመሰግናለሁ። እችን እስቲ አጠር አድርገው እችን ፎቶዎች ቢገልጹልኝ ምንድን ናቸው? ትልቅ ቃለ መሐላ ምናምን የተፈጸመ አለ እንደዚህ አይነት አሁን ሰርተፊኬት እየተቀበሉ councilor መሆኖትን የሚገልጽ ማስረጃ ነው ይሄ።
ይሄ ያው እንግዲህ አሸንፌ ቃለ መሐላ ስፈጽም የተቀበልኩት judge ናቸው። የዚህ የኮሎራዶ judge ናቸው። ቃለ መሐላ አስፈጽመው council መሆኔን ሰርተፊኬት ሲሰጡኝ የተነሳሁት ፎቶ ነው ማለት ነው። እና ቃለ መሐላ አስፈጽም እና certify የተደረግኩበት ነው።
እኚህስ ራሳቸው?
ይሄም ያው ራሳችን ያው ይሄ እዚህ ያው ፊርማ ፈርም ነው። አዎ፣ ፊርማዬን ያው ይህንን ነገር መቀበሌን በፊርማ ያረጋገጥኩበት ነው። ይሄ ማለት ያው የ council መድረካችን ነው። ይህም ቃለ መሐላ
ኢትዮጵያኖች ይመስሉኛል።
ኢትዮጵያኖች መጥተው በጣም ድጋፍ ነው ያደረጉኝ። በጣም በጣም ትልቅ ትልቅ አስተዋጽኦ አለው እና በኮሎራዶ በጣም በርካታ ኢትዮጵያኖች ወጥተው ድጋፋቸውን ሰጥተውኛል እና that was በጣም በጣም ጥሩ ማህበረሰብ ነው ያለን።
እዚህ ጋር
ከዚህ ጋር already በስራ ላይ ሁኜ ነው። አዎ።
በጣም መልካም መልካም ነገሮች እኚህ የስራ ባልደረባዎች ናቸው።
አዎ፣ ዳንኤሊ ትባላለች። በጣም በጣም ጥሩ ኢትዮጵያን ወዳጅ ነች።
እንግዲህ በርካታ
እነዚህ ጃጆች ናቸው። አንተ
እነዚህስ ምንድን ናቸው? ያው
ይሄ ከምክትል ፕሬዚዳንቱ ጋር ቁርስ በዋሽንግተን ዲሲ ለመብላት የተገናኘንበት ጊዜ ነው።
እንደው አንዳንድ ነገሮችን ለማካፈል ብዬ ነው። ሰዓታችን
እነዚህ የአሜሪካን ሴኔተሮች ናቸው። በወቅቱ አብረውን ከፕሬዚደንቱ ጋር ቁርስ ለመብላት እና ይሄ እኔ ማሸነፌን ተከትሎ ሻምፓኝ የተከፈተበት ማለት ነው።
እንኳን ደስ አሎት እየተባሉ ነው ማለት ነው።
አዎ፣ ይሄ የዛው የዋይት ሀውስ የቁርስ ፕሮግራም ነው። ይሄ የፕሬዚደንት ትራምፕ inauguration የጥቁሮች የ Black Caucus conservative የጥቁር conservative የሆኑ ባለስልጣናቶች በተገኙበት የተገኙበት ፕሮግራም ማለት ነው። ይሄ በፕሬዚዳንቱ ጋር ዶናልድ ትራምፕ inauguration ስገባ ነው።
ኢትዮጵያኖችን አግኝተዋል እንዳሉኝ አንድ ሁለት ሶስት እንሆናለን ብለው ነበር ቅድምና የመገናኘት
ከኢትዮጵያኖች ጋር ያው አንድ የ staffer ኦችን ኢትዮጵያን ለእኔ ድጋፍ ያደረጉ ኢትዮጵያኖችን አብረን ይዤ ነው የሄድኩት።
ነው councilor በ councilor ደረጃ ወይም ደግሞ እዚሁ?
No፣ አይ፣ እኔ ብቻ ነኝ። እኔ ብቻ ነኝ።
ሌላ ሰው የለም?
No፣ እኔ ብቻ ነኝ።
እንግዲህ ከልብ ከልብ አመሰግናለሁ። በርካታ መረጃዎች የምናካፍለው ቢኖርም ግን ካለን ሰዓት አኳያ እዚህ ላይ ላቆም እገደዳለሁ። በሚቀጥሉትም በእርግጠኝነት መጥተው ተጨማሪ ማብራሪያዎች እንደሚሰጡን ተስፋ አደርጋለሁ። Councilor አምሳሉ ካሳው፣ በተጨማሪ እንደው አንድ ሁለት ደቂቃ ልስጦት፣ ምናልባት እኔ ያላነሳኋቸው ነገር እንደው ይህንን ብናገር የሚሉ ካለ እድሉን ልስጦትና እንቋጫለን። እግዚአብሔር ይስጥልኝ።
እንግዲህ በጣም በጣም ነው የማመሰግነው። እንግዲህ የኔ ጊዜ አንድ አመት ነው። ከዛ በኋላ ሌላ ምርጫ ስለምገባ በ November ላይ ሌላ ምርጫ አለኝ። በዛ ላይ ኢትዮጵያኖች ከጫፍ ጫፍ ድጋፍ እንዲያደርጉልኝ አደራ ማለት እፈልጋለሁኝ። ምርጫው ከባድ ነው የሚሆነው። ስለዚህ በዚህ አጋጣሚ
ከዚህ የተሻለ ከፍ ያለ
No፣ ይሄ የኔ አሁን ያለሁበት አንድ አመት ነው። ከዛ እንደገና አሁን November ላይ ሌላ ምርጫ አለኝ ማለት ነው። So በዛ ምርጫ ላይ እንግዲህ የኢትዮጵያኖች ድጋፍ ያስፈልገኛል ነው። Campaign በማደርግበት ሰዓት ያው ድጋፋችሁ እንዳይለየኝ ነው። ከዛ በተረፈ ኢትዮጵያኖች በያላችሁበት በጸሎት አስቡኝ። ከዛም ባሻገር ልጆቻችን ከዚህ ተምረው ከዚህ እኔ ይህቺ በጣም ጥቂቷ ነገር ነች ከእኔ የተሻለ ሁኔታ እንዲደርሱና በአሜሪካን ውስጥ የህግ አውጪው ምክር ቤት ውስጥ የህግ አስፈጻሚው የህግ ትርጉም ስልጣን ውስጥ ገብተው ኢትዮጵያኖች ታሪክ እንዲሰሩ አደራ ማለት እፈልጋለሁኝ። Anything ከእኔ ለመማር የሚፈልጉ ደግሞ በ website ኤ ባለው መረጃ ገብተው contact ቢያደርጉኝ anything help ማድረግ የምችለውን help አደርጋለሁ ማለት ነው። በተረፈ እንግዲህ እግዚአብሔር ከእኔና ከእናንተ ጋር ሆኖ መልካሙ ሁሉ ያሳካልን። በርቱ ላለሁኝ በጣም በጣም አድርጌ አመሰግናለሁ ዘውዱ ይህን እድል። I know ሰዓቱ የተለያየ ሰዓት ላይ ሆኖ በጣም እንደምትቸገር ይገባኛል። እጅግ አድርጌ አመሰግናለሁኝ ለሰዓትህ፣ ለሁሉ፣ ለትዕግስትህ በጣም አመሰግናለሁኝ። Thank you።
እግዚአብሔር ይስጥልኝ። በድጋሚ ከልብ አመሰግናለሁ። ክቡራን ተመልካች አድማጮቻችን፣ ከእንግዳችን ጋር ያደረግነው ውይይት ይህን ይመስላል። Councillor አምሳሉ ካሳው በጣም ብዙ ነገሮችን አካፍለውናል። ያልጠሩ ነገሮችን ሁሉ አጥርተውልናል። ጥቅምና ጉዳቱም በተለይም ደግሞ ወደ ምክር ቤት የመግባቱ ጉዳይ ምን እንደሆነም በግልጽ አስረድተናል። በተለይም ስደተኞችን በተመለከተ የሰጡ ማብራሪያ ደግሞ እጅግ ጠቃሚና በጣም ችግሮችን ሁሉ በተለይም ጭንቀት ውስጥ ያሉትን ይፈታል ብዬ ተስፋ አደርጋለሁኝ። ከዚህ በተረፈ የከፋ ነገር ካጋጠማችሁ በጠቀሱላችሁ website ኣቸው ገብታችሁ አስፈላጊውን ሁሉ እርዳታ እንደምታገኙ ተስፋ አደርጋለሁ። በቅን ልቦና ሀገራችንና ሕዝባችንን የምንረዳ ብዙ ኢትዮጵያኖች በብዙ ቦታ አለን። እንግዲህ አንዱ የዛሬው እንግዳችን Councillor አምሳሉ ካሳው ናቸው። ብዙ ነገሮችን ለወገኖቻቸው እያበረከቱ እየረዱ ነው ያሉት። በሙያቸውም በልምዳቸውም እየታገዙ እንበርታ ነው። ሁላችንም እንደዚህ ታዲያ በተቻለ መጠን community ውን የምንረዳበት የምናግዝበት መንገድ መቀጠል አለበት። ተምረን አውቀን የተሻለ ቦታ ላይ ተቀምጠን community ውን እስካልረዳን ድረስ ውጤት አይኖረም። ስለዚህ ሀገራችን አሁን ያለችበት አጣብቂኝ ችግር ውስጥ ለመውጣት ይረዳ ዘንድ ሁላችንም በጋራና በአንድነት ሆነን ስለ ኢትዮጵያና ስለ ሕዝባችን እናስብ ነው የምለው። ከልብ አመሰግናለሁ። እንግዲህ በሚቀጥሉት በሌሎች እንግዶች ጋር እስከምንገናኝ ሁላችሁንም ከልብ በማመስገን የምሰናበታችሁ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስቴ ነኝ። ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።